ሰላም ጤና ይስጥልን ውድ የአይዲ ቤተሰቦች እንዴት ሰነበታችሁ? ውድ ቤተሰቦች እንደተለመደው ራሳችን ጋር ለምናደርገው ውድድር ትናንትናችንን ዛሬ ላይ ሁነን የምንበልጥበት፣ ነገን የተሻልን የምናደርግበት አንድ ሀሳብ ዛሬ ይዤላችሁ መጥቻለሁ። ርዕሱ እኛስ የት ነው ያለን የሚል ይሆናል። ውድ ቤተሰቦች ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንለወጥ፣ አብረን እንደግ የሁልጊዜም መልእክቴ ነው። እኛስ የት ነው ያለነው? ከዕለታት አንድ ቀን ግመል ከልጇ ጋር ፀሐይ ትሞቃለች። ግመል ከልጇ ጋር ፀሐይ ትሞቃለች። ልጅ ፀሐዩን እያጣጣመ ጥያቄ አነሳ ለእናቱ። እማዬ አላት። እናት አቤት ልጄ አለችው። ይህ ወገባችን ላይ ያለው ያበጠው ነገር ምንድን ነው ብሎ ጠየቃት። እናትም ልጄ እኛ የበረሃ ተጓዦች ስለሆን ውሃን ለረጅም ጊዜ ቋጥሮ የሚይዝልን የሰውነታችን ክፍል ነው። እንደምታውቀው በበረሃ ደግሞ ውሃ አይገኝም ትለዋለች። እሺ መልካም አለ ልጅ። ድጋሜ ጠየቀ። እማ አቤት። ቅልጥማችን እንደዚህ ረጅም መሆኑ ለምንድን ነው ግን አላት። ልጄ እንደነገርኩህ እኛ በበረሃ በአሸዋ ላይ ተጓዦች ስለሆን ለዛ ስለሚጠቅመን ነው እንደዚህ የተሰጠን አለችው። እሺ ብሎ የተወሰነ ጊዜ ወደ ውስጡ ማዳመጥ ጀመረ። አሁንም ሶስተኛ ጥያቄ ጠየቀ። እናቴ አላት። አቤት። የአይናችን ሽፋሽፍት እንደዚህ ጸጉር የበዛው ግን ለምንድን ነው አላት። አይ ልጄ እንደነገርኩ ነው እንግዲህ በበረሃ በአሸዋ ላይ እንጓዛለን። በዚህ ጊዜ ደግሞ ብዙ ሽንፍር ንፋስ አለ። ወደ አይናችን ብዙ ቆሻሻዎች፣ ብዙ ጉድፎች ይመጣሉና እሱ እንድንከላከልበት የተሰጠን ነው አላት። በዚህ ጊዜ ልጅ ግመል ለእናቱ ታዲያ እኛ ከዚህ ፓርክ ውስጥ ምን እንሰራለን ብሎ ጠየቃት። ይህን ጥያቄ የሚጠያየቁት ፓርክ ውስጥ ነበር። ውድ አድማጭ ተመልካቾቼ እኛስ በሕይወታችን ወደ ላይ ወደ ከፍታው የምንወጣበት፣ እዚህ ሰፈር ሳይሆን ሩቅ የምንጓዝበት፣ ከኛ አልፎ ሌሎችን የምናኖርበት፣ ሌሎችን የምንረዳበት ብዙ ልዩ ልዩ የሆኑ ጸጋዎችን ፈጣሪ እንዳደለን አውቀን አልተጠቀምንባቸውም። አንዳንዶቻችን እንዳለንም አናቅ። እሺ ያላወቅነውስ ይሁን፣ ብዙዎቻችን ደግሞ እነዚህ የተለያዩ ጸጋዎች ወደ ላይ ወደ ስኬት ማማ ከፍ የሚያደርጉ፣ እዚህ ሰፈር የሚያውሉ ሳይሆን ሩቅ የሚያስጉዙ፣ ለእኛ ለራሳችን ብቻ ሳይሆን ለሰዎች የሚተርፉ ስራዎችን እንድናከናውን እንደተሰጠን ልዩ ጸጋ በውስጣችን እንዳለ እያወቅን የት ነው ያለነው? ፈጣሪ ከሰጠን ጸጋና በረከት በውስጣችን ካስቀመጠው አንጻር ራሳችን ስንገመግም አሁን ያለንበት፣ አሁን የምንኖርበት፣ አሁን የምንኖረው ህይወት እኛን የሚመጥን ነው? ነገስ አያስወቅሰንም? ነገስ አይቆጨንም? ነገ እድሜ እየገፋ ሲሄድ ነገ ሩጠን ማምለጥ ወጥተን መግባት በማንችልበት ጊዜ ወደ ኋላ ህይወታችን ኦዲት ስናደርግ ስንጠይቅ ምናልባት አይቆጨን ይሆን? እኛ ይህን ሁሉ ጸጋና በረከት ከውስጣችን ተቀምጦ እንድናበራው ከውስጣችን አውጥተን ለሌሎች እንድናበራው ተሰጥቶን እያለ እኛ አሁን የት ነው ያለነው? ከተሰጠን ጸጋና በረከት አንጻር አሁን እየኖር ነው ያለው ህይወትስ ይመጥናል?
ይህን በደንብ አድርገን ለራሳችን እንጠይቅና ራሳችን መልስ እናዘጋጅለት። አመሰግናለሁ። Subscribe በማድረግ እንደተለመደው አብረን እንማማር፣ አብረን እንደግ፣ አብረን እንለወጥ። አመሰግናለሁ። ሰላም።